بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، وصلى الله وسلم على نبينا وحبيبنا وقدوتنا محمد وعلى آله وصحبه ومن سار على دربه واقتفى آثاره إلى أن يرث الله الأرض ومن عليها. وإن شاء الله تعالى ዛሬ በአላህ ፍቃድና እገዛ ስለ ኮሮና ቫይረስ ወይም ኮቪድ-19 ስለሚባለው በሽታ በእስልምና እይታ እንዴት ይታያል የሚለው እናያለን ኢንሻአላሁ ተዓላ። በቅድሚያ ኮሮና ቫይረስ ወይም ኮቪድ-19 የሚሉት የዘመናዊ በአሁኑ ሰዓት የሚሰየምበት ስያሜ ሲሆን በእስልምና በድሮ ጊዜ እንዲህ አይነቱ በሽታ ወይም እንዲህ አይነቱ ወረርሽኝ ምን እየተባለ ይጠራ ነበረ የሚለው እናያለን። አንደኛ በቅደም ተከተል ነው። ዛሬ ሁሉንም ባንጨርሰውም በየቀኑ እየተገናኘን የምናየው ይሆናል ኢንሻአላህ። በቅድሚያ ስለ በሽታው ስያሜና ስለ በሽታው ሁኔታ እናያለን። በሁለተኛ ደረጃ ካሁን ቀደም እንዲህ አይነቱ በላ፣ እንዲህ አይነቱ በሽታ ተከስቶ ያውቃል ወይ በሚለው ዙሪያ ላይም እናያለን ኢንሻአላህ። በሶስተኛ ደረጃ ደግሞ አልአስባብ፣ ምክንያቱስ ምንድን ነው? አስባብ አዛሂራ አሉ፣ ውጫዊ የሆኑ ማህበረሰቡ የሚኖርበት የአኗኗር ሁኔታ እና እንዲሁም ደግሞ ውስጣዊ ከአላህ ጋር ስብሓነሁ ወተዓላ ያለን ዓላቃ ወይም ግንኙነት ሲበላሽና ሲሻክር ቁርአናዊ በሆኑ መልእክቶች አስደግፈን የምንነጋገርበት ይሆናል ኢንሻአላሁ ተዓላ። በአራተኛ ደረጃ ደግሞ መፍትሄውስ ምንድን ነው? መፍትሄው ምንድን ነው? ምን ብናደርግ ነው ከእንዲህ አይነቱ ወረርሽኝ አላህ ስብሓነሁ ወተዓላ ነጃ የሚለንና የምንታደገው እንዴት ብለን ነው የሚለው እናያለን። በአምስተኛ ደረጃ ደግሞ አልፈዋኢድ አልኢጃቢያ ወልኡሙር ሰልቢያ የሚባሉት negative እና positive ከበሽታው ጋር ተያይዘው በዱንያ ላይ ሙሉ በሙሉ መጥፎ የሚባል ነገር የለም። ሙሉ በሙሉ መጥፎ የለም። በአንድ ገጽታ ሲታይ መጥፎ ይሆናል፣ በሌላ ገጽታ ሲታይ ደግሞ መልካም የሚሆንበት አለ። የዓለም ዱንያ ነገር እንግዲህ በዚህ መልኩ ነው የሚታየውና እኛም በሽታው ስለመጣ በ negative በኩል ብቻ አይተነው positive ሳናየው ሳንጠቀም እንዳንቀርና የምንወስደው ደርስ ወይም ትምህርት ግንዛቤ ምን መምሰል አለበት የሚለው እናያለን ኢንሻአላህ። الفوائد الإيجابية والأمور السلبية የሚባሉት፣ الطريقة المنهجية والسلوكية የሚባለው ደግሞ ሙስሊም በአመለካከትም ይሁን ወይም ደግሞ በአካሃድ እንዲህ አይነቱ ችግር በሚከሰት ጊዜ ምንድን ነው ማድረግ ያለበት ወይም አመለካከቱና አካሃዱ ምን መምሰል አለበት? በየአካባቢያችን የተለያዩ ነገራቶች ይናፈሳሉ። አንዱም መድኃኒት ይዤ መጣሁ ይላል። ሌላኛው መድኃኒት የለውም ብሎ ህብረተሰቡ ስጋት ላይ ይጥላል። ሌላው ሌላ ሲያወራ ሁላችንም አላህ ስብሓነሁ ወተዓላ እንድንማርበትና ግንዛቤ እንድንወስድበት ያመጣልን ነገር ግንዛቤ ሳናገኝ እንዳንቀር ሙስሊሙ ማህበረሰብ እንዲህ አይነት ውዥንብሮች በሚመጡ ጊዜ የራሱ የሆነ አቋም ሊኖረው ይገባልና ያ አቋም ምን መምሰል አለበት በሚለው ደግሞ በስተመጨረሻ የምናይ ይሆናል ኢንሻአላሁ ተዓላ። በቅድሚያ ኮሮና ቫይረስ ሁላችሁም ታውቁታላችሁ፣ ወረርሽኝ ነው። ጊዜ ያኒ ጊዜ ያመጣው ወይም በተለያዩ ጊዜያቶች የነበረ ኮሮና ቫይረስ በሚል ብዙ ቫይረሶች በስሩ ያካተተ የሆነ ቫይረስ ነው። ያሁኑ የ2019 የተከሰተው ኮቪድ-19 ብለው ይሰይሙታል። 19 የተባለው 2019 መጨረሻ አካባቢ የተከሰተ በመሆኑ ነው እና ስያሜው ይሄ ነው። በቀደምት በድሮ ጊዜ ወይም በነቢዩ ሰለላሁ ዐለይሂ ወሰለም ዘመን፣ በሰሓባ ዘመን ምን እየተባለ ይጠራ ነበረ ካልን ጣዑን ነው የሚባለው። ጣዑን ይባላል። ጣዑን ድንገተኛ በሽታ ሆኖ በአጭር ጊዜ ውስጥ መቆጣጠር ወደማይቻልበት ደረጃ የሚደርስ በሽታ ተብሎ ይሰየማል ማለት ነው። በአጭር ጊዜ ውስጥ ብዙ አካላቶችን የሚፈጅ፣ ብዙ አካባቢዎችን የሚያዳርስ የሆነ የበሽታ አይነት ነው። በእስልምና ጣዑን ይባላል። ጣዑን የሚለው ስያሜ አለ። አልሐምዱሊላህ ረብል ዓለሚን። በዚሁ አጋጣሚ እስልምናችን በማንኛውም ዘመን ለሚከሰቱ ክስተቶች ሁሉ ቅድመ ዝግጅት እንድናደርግና ወይም ደግሞ ሲከሰት የሙስሊም የሆነ ሰው አቋሙ ወይም ሙዓመላው ምን መምሰል እንዳለበት የሚጠቁም አላህ ስብሓነሁ ወተዓላ ስለሰጠን በዲናችን ልንኮራ ይገባል። አልሐምዱሊላህ። ከስያሜው ጣዑን የሚለው ሲሆን ካሁን ቀደም ተከስቶ ያውቃል ወይ? የነቢያዊ የሆነ ሐዲስስ አለ ወይ? የሰሓባዎች እይታስ ምን ይመስላል ለሚለው በእስልምና በነቢዩ ሰለላሁ ዐለይሂ ወሰለም ዘመንም ይሁን ከነቢያችን በኋላ በሰሓባዎች እና ከሰሓባም በኋላ በርካታ ጊዜያት ተከስቶ ያውቃል። ቅደም ተከተሉ ጠብቀን የምናየው ይሆናል። የመጀመሪያው ነቢዩ ዓለይሂ ሰላቱ ወሰላምም በሐዲስ እንዲጠቅሱት የሆነው በዛ ጊዜ ስለነበረ ነው። መልኩን እየቀያየረ ቢከሰትም ማለት ነው። ግን በጣም አሽሀር፣ በጣም የታወቁ የሆኑ ክስተቶች ምንድናቸው? በጣም የታወቁ የሆኑ ክስተቶች ይሄ ጣዑን የሚባለው አሽሀር የሚለው መቼ ነው ከተባለ አንደኛው ጣዑኑ ዒማዋስ የሚባለው፣ ጣዑኑ ዒማዋስ፣ ዒማዋስ መንደር ነች። በይነ ቁድስ ወራመላ፣ ራመላና ቁድስ ቤተል መቅድስ መካከል የምትገኝ መንደር ነበረች። የመጀመሪያ ክስተቱ የተከሰተው እዛ ቦታ ስለነበረ በቦታዋ በተከሰተበት ቦታ ተሰይሞ ጣዑኑ ዒማዋስ ተብሎ ይሰየማል። ይሄውም በሂጅራ በ18ኛው ዓመተ ሂጅራ የተከሰተ ነው። 18ኛ ዓመተ ሂጅራ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ዓለም ዱንያ በሞት ተለይተው ከዛ በኋላ አቡበክር ስዲቅ ተተክተው አቡበክር ስዲቅም ከዚህ ዓለም በሞት ተለይተው በአሚር አልሙእሚኒን ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ ዘመን የተከሰተ ነው። ፊ ዐህድ ዑመር ረዲየላሁ ዐንሁ ወአርዳህ የተከሰተ ክስተት ነበረ። ዒማዋስ ቅድም እንዳልነው በይነ ቁድስ ወራመላ የምትገኝ መንደር ነች። እዛ አካባቢ ጀመረና ከዛ በኋላ ቢላድ ሻም የሶሪያ አገሮች ሁሉ አዳርሶ በርካታ ሰዎችን ገሏል። ደጋግ የአላህ ባሮች የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች አሚኑ ሃዚሂ ልኡማ አቡ ዑበይዳ ዓምር ብን ልጀራሕ ረዲየላሁ ዐንሁ ወአርዳህ ጨምሮ ሙዓዝ ብን ጀበል የሚባለው የነቢዩ ሰለላሁ ዐለይሂ ወሰለም ተወዳጅ ሰሓቢ የነበረው እሱንም ጨምሮ እነ ሱሀይል ብን ዐምር ወአሽራፉ ናስ ምን ሰሓባ ሪድዋኑላሂ ተዓላ ዐለይህም ወገፈረ ላሁ ለና ወለሁም የሞቱበት ጣዑን ነበረ ወይም ወረርሽኝ ነበረ። ይሄ ፊ ዐህድ ዑመር ረዲየላሁ ዐንሁ ወአርዳህ ሲሆን ከዛ በኋላም ጣዑን አልጃሪፍ የሚባለው። ጣዑኑል ጃሪፍ የሚባለው ጅምላ ጨራሽ የሆነ ወረርሽኝ ማለት ነው። ወይም ኮሮና በሉት በአሁኑ ሰዓት አጠራር፣ በድሮ ጣዑን ነበረ ስያሜው። ጣዑኑል ጃሪፍ የሚባል፣ ጃሪፍ ማለት ልክ ጎርፍ ከላይ ወደ ታች ሲሄድ ያገኘው ሁሉ ጠራርጎ እንደሚሄድ ሁሉ ይህ ጣዑንም በወቅቱ በጣም በርካታ የሆኑ ሰዎችን የጠራረገ ስለነበረ ጣዑኑል ጃሪፍ ተብሎ ተጠርቷል። ይህም في زمن ዓብዱላህ እብኑ ዙበይር رضي الله عنه وأرضاه፣ የዚህች ኡማ حواري هذه الأمة የተባሉት ዙበይር ብን ልዓዋም የእሳቸው ልጅ መካና አርዱል ሒጃዝ ያስተዳድሩበት በነበረ ወቅት የተከሰተ አደገኛ ክስተት ነበረ። በጣም የሚገርመው في زمن ዓብድላህ እብን ዙበይር እብን ልዓዋም رضي الله عنهم جميعا የተከሰተው ለ3 ቀናት ብቻ ነበረ የተከሰተው። ለ3 ቀናት ነበረ። ግን ጣዑኑል ጃሪፍ የሚለው ስያሜ እስኪያገኝ ድረስ የተከሰተበት አካባቢ የነበሩ ሰዎች ወንድ ሴት ሳይለይ፣ ሷሊሕ ጣሊሕ ሳይለይ ሁሉንም ጠራርጎ የወሰደ የ3 ቀን ነበረ። በጣም የታወቁ መሽሁር ከሚባሉ ጣዑን መካከል የተመዘገበበት ምክንያትም ለዚሁ ነበረ። በሶስተኛ ደረጃ ደግሞ አጣዑኑል መሽሁር ከሚባሉ መካከል ጣዑኑል ፈተያት ወይም ጣዑኑል አሽራፍ የሚባለው ነው። ጣዑን አልፈተያት የተባለበት በቅድሚያ ሴቶች በርከት ባለመልኩ የጨረሰ ስለነበረ ነው። በአሁኑ ሰዓት ያለው ኮሮና ቫይረስ ከሴቶች ይልቅ ወንዶችን እንደሚያጠቃ ዶክተሮች አረጋግጠዋል። በብዛትም እየተጠቁ ያሉት ወንዶች ናቸው። በሰዓቱ ይህኛው ደግሞ ጣዑን አልፈተያት ወይም ጣዑን አልአሽራፍ የሚባለው ደግሞ በሴቶች ጀምሮ ኢራቅና ሻም አካባቢ ያዳረሰ የሆነ ጣዑን ነበረ። አራተኛው ጣዑን ጣዑኑ ሙስሊም ብኑ ቁተይባ የሚባል፣ የመጀመሪያው በዓህድ ዓብዱላህ ብን ዙበይር የተከሰተው በ69ኛው ዓመተ ሂጅራ ላይ ነበረ የተከሰተው። ጣዑኑል ፈተያት ወይም ጣዑኑል አሽራፍ የደጋጎች ጣዑን የሚባለው በጣም ታላላቅ ሰዎች በጣም ደጋጎችን የጨረሰ ጣዑን ደግሞ በ87ኛው ዓመተ ሂጅራ ላይ የተከሰተ ነው። ኢራቅና ሻም ያጠቃለለ በርካታ ሰዎችን ጠራርጎ የወሰደ ነበረ። አራተኛው ጣዑን ጣዑኑ ሙስሊም ብኑ ቁተይባ የሚባል في العصر الأموي፣ ዓስር አልኡመዊ የሚባለው የበኒ ኡመያ አገዛዝ የነበሩት በስተመጨረሻ አካባቢ የመጨረሻው ጣዑን የሚባለው ሙስሊም ብኑ ቁተይባ የሚባል رحمه الله تعالى وغفر الله لنا وله የመጀመሪያው የሞተው እሱ ስለነበረ በሱ ተሰይሟል። በሂጅራ አቆጣጠር 131ኛው ዓመተ ሂጅራ ላይ የተከሰተ ነበረ። በስራ የምትባል የኢራቅ ግዛት የሆነችው። ይህ ጣዑን ደግሞ ወደ 3 ወር ገዳማ ቆይቷል። በጣም በርካታ ሰዎችን ገሏል። ወሽተደ ልበላኡ ፊ ረመዳን፣ ረመዳን ላይ በላኡ በጣም ጠና። ሱብሓነላህ፣ እንደ አጋጣሚ ሆኖ በአሁኑ ሰዓትም አደጋው ከፍቶ ያለው በረመዳን መግቢያ ዋዜማ ላይ ነው ያለነው። የመጨረሻው ወር ነው። በሂጅርያ አቆጣጠር አሁን ሻዕባን ላይ ገብተናል። ሻዕባን የመጨረሻ ወር ነው። አላሁ ስብሓነሁ ወተዓላ በሻዕባን ውስጥ አልቆ ለረመዳን በሰላም ወደ መስጂዶቻችን የምንመለስ አላህ ያድርገን ስብሓነሁ ወተዓላ። ወሽተደ ጣዑኑ ፊ ረመዳን ይላሉ። አላህ ግን ለእኛ እንደዛ አያድርግብንና በዛ ሰዓት የተከሰተው ጣዑኑ ሙስሊም ብን ቁተይባ የሚባለው ረመዳን ላይ በረታ። ለ3 ወራት ነበር የቆየው። ረመዳን ላይ በረታ። حتى مات في بعض الأيام 1000 جنازة፣ በአንድ ቀን 1000 ጀናዛ ይሞት ነበረ ይላሉ። በስራ ላይ እንግዲህ የኢራቅ አንዷ ከተማ ነች። አንድ ከተማ ላይ እስከ 1000 የሚሞትበት ክስተት ነበረ። አላሁ ስብሓነሁ ወተዓላ ይጠብቀንና ከዛ በኋላም የተከሰቱ ክስተቶች ነበሩ። ኢብኑ ከሲር ረሒመሁላሁ ተዓላ እንደሚጠቅሱት ፊ ልቢዳያ ወኒሃያ ላይ እንደሚጠቅሱት በ656ኛው ዓመተ ሂጅራ ላይ የተከሰተ ከባድ ጣዑን ነበረ ይላሉ። ያ ጣዑንም ሱብሓነላህ ተዓጠለት ልመሳጅዱ ወልጀማዓት ወልጅሙዓት ይላሉ ኢብኑ ከሲር ረሒመሁላሁ ተዓላ። መሳጅዶች ተራቆቱ፣ አንድም ሰው ዝር የሚል ሰው አልነበረም። ጀማዓ ሶላትም ቆመ፣ ጁሙዓም ቆመ ይላሉ እብን ከሲር ረሒመሁላሁ ተዓላ። ዒደተ ሽሁሪን ቢበግዳድ፣ አሁንም በግዳድ አካባቢ ነው። ይህች በግዳድ የምትባለው አገር ከድሮ ጀምሮ በላ የማይለያት አገር ነች። በግዳድ ላይ የኢራቅ ዋና ከተማ የነበረችው በወቅቱ ለበርካታ ወራቶች መሳጂዶች ማንም ሰው ዝር የማይላቸው ሆነው ተቀመጡ። እንዲሁም ጀማዓና ጅሙዓ ሳይሰገድ ለበርካታ ወራት አለፈ ይላሉ። ወለማ እንቀضى الأمر المقدر وانقضت 40 يوما፣ የመጀመሪያ 40 ቀናት አላህ የወሰነው ውሳኔ የተወሰነው ካለቀ በኋላ ይሄ ሞጎል የሚባለው የሌላ ጠላት ወራሪ ኢራቅን ባጠቃበት ጊዜ ለ40 ቀናት የቆየ በርካታ ሙስሊሞች በጦርነቱ ያለቁበት ነበረ። ከዛ በኋላ እብን ከሲር ረሒመሁላሁ ተዓላ እንደሚጠቅሱት በቅየት በግዳዱ ኻዊየተን ዐላ ዑሩሽሃ ለይሰ ቢሃ አሐዱን ኢላ ሻዙ ሚን ናስ፣ ምንም ኗሪ የሌለባት ሁና ባዶ ከተማ ሁና ቀረች ይላሉ። ባዶ ከተማ ሁና ቀረች። በውስጧ ማንም የማይንቀሳቀስባት አልፎ አልፎ ያኒ ህገወጥ የሆኑ ሰዎች፣ ምክንያቱም አንዲት ከተማ ባዶ ከሆነች በኋላ የሚንቀሳቀስ ሰው ህገወጥ ነው የሚባለው። ህገወጥ የሆኑ ሰዎች ወይም ደግሞ በጠላት የተገደሉ ጀናዛዎች አልፎ አልፎ መንገድ ላይ የሚታዩ ካልሆኑ በስተቀር ምንም ነገር የሌለባት ሆና ባዶ ሆና ቀረች ይላሉ። ከዛ በኋላ ወቃ ያኒ ወቀድ ሰቀጠ ዐለይሁም ልመጠር፣ ዝናብ ዘነበና ጀናዛው የበለጠ አበሰበሰው። የአካባቢው አየር ተበከለ፣ ሀዋኡ አየሩም ተቀየረና በዚህ ምክንያት ከኢራቅ ጀምሮ ሽታው እስከ ሻም ድረስ እስኪደርስ ድረስ ሽታው እዛ ድረስ ደርሶ በሱ ምክንያትም ብዙ በሽታና ጣዑን የሚባለው ተከሰተ። ጣዑን የሚባለው ተከሰተ። ሐታ ተዓዳ ወሱሪያ ቢልሀዋ ኢላ ቢላድ ሻም፣ ሶሪያና ፍልስጢን አካባቢ ጨምሮ ያዳረሰ በሽታ እስኪከሰት ድረስ ይላሉ። ከዛ በኋላ በ748ኛው ዓመተ ሂጅራ ደግሞ አጣዑን አልአዕዘም የሚባለው ታላቁ ጣዑን የሚባለው ፊ ቢላድ ሐለብ ወዲመሽቅ ወቁድስ ወሰዋሒል፣ ቢላድ ሐለብ ከሶሪያ ግዛቶች እንዲሁም ድመሽቅ ዋና ከተማዋ፣ ቁድስ ደግሞ የፍልስጢን ዋና ከተማ፣ ሰዋሒል በባሕሩ ዙሪያ ላይም የተከሰቱ ክስተቶች ያዕኒ አጣዑኑ አልአዕዘም የሚባለው ተከሰተ ማለት ነው። ጣዑን አልአዕዘም የሚባለው ተከሰተ። እነዚህ እንግዲህ ከሞላ ጎደል ናቸው እንጂ በአፍሪቅያም ፊ ብላድ አልመግሪብ ወሚስር አልዓረቢያ ወልጀዛኢር የተከሰቱ ክስተቶች በተለያዩ ጊዜያቶችና በተለያዩ አጋጣሚዎች በጣም በርካታ ክስተቶች ነበሩ። በጣም በርካታ ክስተቶች ነበሩ። ከዚህ የምንረዳው እንግዲህ ይህ ጣዑን የሚባለው ወረርሽኝ በአሁኑ ሰዓት በእኛ ጊዜ የተከሰተ አልነበረም። ግን በእግረ መንገዳችን መገንዘብ ያለብን ነገር አለ። እሱም ምንድን ነው? ከኛ በፊት የነበሩ በእውቀትም በዒባዳም አላህን በመፍራትም እንዲሁም በተለያዩ ነገራቶች ከኛ የሚሻሉ ደጋግ የአላህ ባሮች ነበሩ። አብሽሩ ኢንሻአላህ ኮሮና አይደለም። አላህ ይጠብቀን ሁላችንም። እና ከኛ የተሻሉ ደጋግ የአላህ ባሮች ነበሩ። በእነዛ ሰዎች ነው የተከሰተው። እኛ ደግሞ ከነሱ የባስን የወረድን ስለሆን በእኛ ላይ መከሰቱ ያን ያክል ያኒ አዲስ ነገር አያደርገውም ወይም ደግሞ ልንገረም አይገባንም ማለት ነው። በሁለተኛ ደረጃ ምክንያቱ ወደሚለው ስንሄድ አንደኛ ስያሜው ነው። ሁለተኛው ደግሞ ያኒ ካሁን ቀደም ተከስቷል ወይ ለሚለው ነው። ሶስተኛው ምክንያቱስ ምንድን ነው የሚለው የመጀመሪያው የአየር ብክለት ነው። የመጀመሪያ የሚከሰተው የአየር ብክለት ያኒ በሁለተኛ ማለት ነው። የመጀመሪያው ከአላህ ጋር መጣላት ነው። ከአላህ ጋር ስንጣላ እኛን ለመቅጣት የሚከሰት በላእ ነው። እንዲህ አይነቱ ወረርሽኝ ማለት ነው። ለምን አላሁ ስብሓነሁ ወተዓላ ኢነላሃ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም ይላል። አላሁ ስብሓነሁ ወተዓላ ለባሮቹ የሰጠው ኒዕማ አይቀይርባቸውም። እነሱ ለአላህ የሚያደርሱት ሹክርና ለአላህ የሚያደርሱት አምልኮ እስካልቀየሩ ድረስ እነሱ ለአላህ የሚያደርጉት በሚቀይሩ ጊዜ አላህም ስብሓነሁ ወተዓላ ለነሱ የሚያደርግላቸው ይቀይርባቸዋል ማለት ነው። በሁለተኛ ደረጃ የአየር ብክለት ነው። የአየር ብክለት በነገራችን ላይ የቁርአን አያው ኢነላሃ ላ ዩገይሩ ማ የሚለው ማ ሸይእ ነው። የኩኑ ልልኸይሪ ወየኩኑ ልሸሪ፣ ለመልካምም ይሆናል ለመጥፎም ይሆናል። ኢነላሃ ላ ዩገይሩ ማ ከተባለ ኒዕመተን አንዓመሃ ዐላ ዒባዲሂ ስብሓነሁ ወተዓላ፣ ለባሮቹ የሚያደርገው ኒዕማ አላሁ ስብሓነሁ ወተዓላ አይቀይርባቸውም። ሐታ ዩገይሩ ማ ቢአንፉሲሂም፣ በእነሱ በኩል ማድረግ ያለባቸው ነገር እስካልቀየሩ ድረስ፣ ከአላህ ጋር ያላቸው ግንኙነት እስካላበላሹ ድረስ አላሁ ስብሓነሁ ወተዓላ በእነሱ ያደረገላቸው ኒዕማ አይቀይርባቸውም። ይሄ በላ የሚወርድበት አንደኛው ሲሆን ዒላጁም እዛው አብሮ አለ። ይህ አያ ሁለት ገጽታ ያለው ነው። ኢነላሃ ላ ዩገይሩ፣ አላህ አይቀይርም፣ ማ በላ በባሮቹ ላይ ያወረደው በላ አይቀይርላቸውም። ሐታ ዩገይሩ ማ ቢአንፉሲህም፣ እነሱ ያጠፉት ጥፋት እስካላስተካከሉ ድረስ ይላል። አያቱ እንግዲህ ችግርም የችግር መፍትሄም ያዘለ ነው አንድ አያት ሆኖ ማለት ነው፣ በሁለት ገጽታው በሚተረጎም ጊዜ። ጠይብ፣ አንደኛው ይህ ሲሆን ሁለተኛው ኢብኑ ከሲር ረሒመሁላሁ ተዓላ ባስቀመጡት በ656ኛው ዓመተ ሂጅራ ላይ የተከሰተው አጣዑን፣ ትልቅ ጣዑን በርካታ ሰዎች የጨረሰ ጣዑን የተከሰተው ከኢራቅ ጀምሮ እስከ ሻም ድረስ የአየር ብክለት ያመጣው ነው ይላሉ። ይህኛውም ሁለተኛው ምክንያት መሆኑ ነው። ስለ አየር መቀየርና እንዲሁም አላህ ስብሓነሁ ወተዓላ አሳምሮ የፈጠረልን ምድር መበከልም አላሁ ስብሓነሁ ወተዓላ ወላ ቱፍሲዱ ፊል አርዲ ባዕደ ኢስላሒሃ ይላል። ምድር ላይ ብክለትን አታስፋፉ ይላል። ይህ ብክለት የወንጀል ሊሆን ይችላል፣ እንዲሁም ደግሞ የአየር ንብረት ሊሆን ይችላል። ሁለቱንም አላህ ምድርን አሳምሮ ከሰጣችሁ በኋላ እናንተ በስግብግብነታችሁ በምታመጡት አየር ብክለት ምድርን እንዳትበክሉ እያለ ነው። በሁለቱ ምክንያት እንግዲህ በላ ይከሰታል ማለት ነው። በተለይ ሁለቱም የተያያዙ ናቸው። ምድር ላይ የሚደርሰው ብክለት በላ ሰው በሰው ዙልም በበደልና በአመፅ በዙልም ተሰማርቶ ሌላውን መበደሉ ሲያበዛው ምድር ላይ በርካታ የሆኑ ችግሮች ይፈጠራሉ። የአየር ንብረት መቀየር እንዲሁም ደግሞ አላህ ሐራም ያደረገው ዙልም መስፋፋት። ሱብሓነላህ፣ በተለይ በአሁኑ ሰዓት በበርካታ ቦታዎች ዙልም፣ በደል፣ አመፅ ተፈጽሞ በርካታ ሰዎች ተገለው በህይወታቸው ተቃጥለው እንደ በርማ፣ እንደ ኢራቅ፣ እንደ ሶሪያ፣ ፍልስጢን፣ እንደነ የመን እንዲሁም ቻይና አካባቢ የመሳሰሉ አገራቶች በተለይ በተለይ በሙስሊሙ ላይ እየደረሰ ያለው ግፍና በደል በጣም በዝቶ በጣም በዝቶ ከአላህ ጋር ያለው ግንኙነትም አበላሽተ ነው። እንዲሁም ደግሞ እነዚህ ሰዎች በመገደላቸው የሚያመጣው የአየር ንብረቱ ለውጥ ለእንዲህ አይነቱ በሽታ ይዳርጋል። ከጥንት ሲከሰት የነበረው በሁለቱ ምክንያት ነው። ሁለቱም በአሁኑ ሰዓት እየተከሰቱ ነው። የድሮ ሰዎች በላ በሚከሰት ጊዜ በአጭር ጊዜ ውስጥ የመስፋፋት ሁኔታ አልነበረም። ለምን ከተባለ አንደኛ እንዳሁን የ transportation እንደ ልብ የመንቀሳቀስ አልነበረም። በቀላሉ አይገናኙም ነበረ። ቫይረሱ ከከሰመ በኋላ ነበር የሚገናኙት። በአሁኑ ሰዓት ግን ቴክኖሎጂው አድጎ ህብረተሰቡ ከዓለም እስከ ዓለም በአጭር ጊዜ ውስጥ በ24 ሰዓት ውስጥ የመገናኘት እድሉ ሲመቻች በዛው ልክ ቫይረሱም የመስፋፋት እድል አግኝቶ በአጭር ጊዜ ውስጥ ዓለሙን አጥለቅልቋል። በሁለተኛ ደረጃ በአሁኑ ሰዓት በተለይ በሙስሊሞች ላይ ለሚደርሰው ግፍና በደል ዓለም ጆሮ ዳባ ልበስ ብለው ጆሮአቸው ዘግተው አይናቸው ጨፍነው ባላየ ባልሰማ ሲሉ አላህም ስብሓነሁ ወተዓላ ዓለመ ዱንያን ያጥለቀለቀ በላ ላከና ትንሽ ቆንጠጥ አደረገን ማለት ነው። በእኛ በኩል ወደ በኋላም እንመጣበታለን። አጠሪቀቱል መንሀጅያ ወስሉክያ በሚለው ላይ እንመጣበታለን ኢንሻአላሁ ተዓላ። ከዛ በፊት እነዚህ ነገራቶች በነገራችን ላይ እንደ ርዕስ ነው እምጠቅስላችሁ ያለሁት። ቅደም ተከተላቸው ጠብቆ ሰፋ ባለመልኩ በጋራ አብረን እንቆይባቸዋለን። ከዛም ረመዳን እየደረሰ እንደመሆኑ መጠን ስለ ረመዳንም የምንመካከረውና የምንማማረው ነገር ይኖራል።
ዒላጁ የመጀመሪያው ዒላጅ እንዲህ አይነት ወረርሽኝ በሚመጣና በሚከሰት ጊዜ መፍትሄው ምንድን ነው ለሚለው የመጀመሪያው ተውባ ኢለላህ ስብሓነሁ ወተዓላ፣ ወደ አላህ መመለስ ነው። አላሁ ስብሓነሁ ወተዓላ በማንኛውም ሰዓት ፈፊሩ ኢለላህ ይለናል። ፈፊሩ ኢለላህ፣ ወደ አላህ ሽሹ ይላል። የመጀመሪያ የምናደርገው ላጠፋነው ጥፋት አላህ የዓፉ በለን ብለን ወደ አላህ መመለስ ነው። በላ በነገራችን ላይ በዱንያ ላይ ሲሆን ከሞት በፊት ያለው በላ ረሕመት ነው። እንደ ረሕመት ነው ልንቆጥረው የሚገባን እኛ እንደ ሙስሊሞች ማለት ነው። ለምን ከተባለ አላሁ ስብሓነሁ ወተዓላ በእኛ ላይ በላ የሚያመጣው ወደ አላህ እንድንመለስ ነው። የቁሉ ረቡል ዒዘቲ ስብሓነሁ ወተዓላ ወለኑዚቀነሁም من العذاب الأدنى دون العذاب الأكبر لعلهم يرجعون ይላል። ወለኑዚቀነሁም እናቀምሳቸዋለን ይላል አላህ ስብሓነሁ ወተዓላ። ምን العذاب الأدنى በጥቃቅን ቅጣት እናቀምሳቸዋለን። ዱነ العذاب الأكبر ትልቁ ቅጣት ከመምጣቱ በፊት ለዓለሁም የርጂዑን ወደ አላህ ስብሓነሁ ወተዓላ እንዲመለሱ ይላል። በላ የሚመጣው ሙስሊሞች ከአላህ ርቀው ቆይተው ወደ አላህ እንዲመለሱ መሆኑ ተገንዝበን የመጀመሪያው ማድረግ ያለብን ተውባ ነው። ወደ አላህ ስብሓነሁ ወተዓላ መመለስ፣ ወደ አላህ ተውባ ማድረግ። በሁለተኛ ደረጃ ደግሞ አላህ ስብሓነሁ ወተዓላን ማስታወስ ማብዛት፣ ዚክሩላሂ ስብሓነሁ ወተዓላ ቢልቀልቢ ወሊሳን፣ በቀልባችንም በምላሳችንም አዝካር ማብዛት፣ አላህን ማውሳት ማብዛት፣ አላህን ደጋግመን ስናወሳውና ስናስታውሰው አላህ ስብሓነሁ ወተዓላ ከኛ ላይ ያለው በላ ያነሳልናል። በተለይ በተለይ አንዳንድ አዝካሮች አሉ እስከነ ተዋባቸው እስከነ ቃላቸው ከዚሁ ጋር የተያያዙ አሉ። ለምሳሌ ብስሚላህ አለዚ ላ የዱሩ መዐ እስሚሂ ሸይኡን ፊል አርድ ወላ ፊ ሰማእ ወሁወ ሰሚዑ ልዓሊም። ይህች ቃል ጠዋት 3 ጊዜ ማታ 3 ጊዜ ደጋግሞ የሚል ሰው በምድርም በሰማይም ምንም አይነት በላ አይነካውም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሌላ ከዚሁ ጋር ተያይዞ አንዳንድ ሰዎች ህልማየው ነቢዩ እንዲህ አሉኝ ምናምን እያሉ የሚቀባጥሯቸው ነገራቶች አሉ። ይሄ ማንንም አትስሙ። ነቢያችን ዛሬ በህልሜ መጥተው ሼኽ መንሱር የሚባሉ ኢማም ያስተላለፉት ምናምን እየተባለ የሚለቀቅ ውዥንብር አለ። ነቢዩ ዓለይሂ ሰላቱ ወሰላም በህይወት እያሉ በቁርአን መልእክት እሳቸውም በራሳቸው አንደበት መልእክቱ አስተላልፈው እንደሄዱና ምንም ነገር እንዳልደበቁ በግልጽ ተናግረዋል። ቁርአኑ አላህ ስብሓነሁ ወተዓላ እንዲህ ይላል፣ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና። ዛሬ ዲናችሁ ሙሉ አደረግኩላችሁ፣ ኒዕማዬም ጸጋዬም በእናንተ ላይ ሙሉ አደረግኩኝ ብሎ አላሁ ስብሓነሁ ወተዓላ ተናግረዋል። ከዛ በኋላ ጉድለት ኑሮ ነቢዩ ዓለይሂ ሰላቱ ወሰላም ለአንዳንድ ሰዎች በህልም እየታዩ እንዲህ አድርጉ እንዲህ አታድርጉ የሚሉበት ነገር የለም። ለምን? በህይወት እያሉ አስተላልፈው ሂደዋልና። በኋላ ነቢዩም ዓለይሂ ሰላቱ ወሰላም ሐጀተል ወዳዕ ላይ መልእክቱ አስተላለፉና አላ ሀል በለግቱ፣ እስቲ አዳምጡኝ አንዴ አዋጅ አሉ ነቢ ሰለላሁ ዐለይሂ ወሰለም። ሀል በለግቱ አደረስኩኝ አይደል አሉ። አደረስኩኝ አይደል አሉ። ቃሉ ነዓም አዎ ሲሏቸው ፈሸኸሰ እስቡዐሁ አው ዐይነሁ ኢለ ሰማእ፣ ጣታቸው ወይም አይናቸው ወደ ሰማይ ቀስረው ሲያበቁ አላሁመ ፈሽሀድ፣ አላሁመ ፈሽሀድ አሉ። ጌታዬ መስክርልኝ፣ ሰዎቼ ህዝቦቼ አድርሰሃል እያሉኝ ነውና አላህዬ መስክርልኝ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረው መልእክቱን አስተላልፈው እንዲሄዱ የሚጠቁም መልእክት ተናግረዋል። አላህም ስብሓነሁ ወተዓላ ቁርአን ላይ ተናግረውታል። ከዛ በኋላ ሰዎች ዲኑ መረዳትና መማር ያቃታቸው ሰዎች ትላንትና ነቢያችን በህልሜ እንዲህ አሉኝ፣ ዛሬ እንዲህ አሉኝ እያሉ አዳዲስ ክስተቶችን የሚያመጡ ሰዎች አሉና እንዲህ አይነቶቹ ሰዎች እንዳያደናግሯችሁ ተጠንቀቁ። ለምን ነቢዩ በሕይወት እያሉ ለበሽታም ይሁን ለቀልብ ድርቅናም ይሁን ለመሳሰሉ ችግሮች ለዱንያም ለአኺራም ችግሮች መፍትሄው አስቀምጠው ሂደዋል በቁርአንና በሐዲስ። ያ ተምሮ ተመራምሮ በተግባር ማዋል እንጂ ሌላ አዲስ መፈብረክና አዲስ ህልምና ራእይ ታየኝ እያለ የሚያደናግር ሁሉ መከተልና መቀበል የለብንም ኢንሻ አላሁ ተዓላ። እንግዲህ የመጀመሪያው ተውባ ኢለላህ፣ የሁለተኛው አዝካር፣ በተለይ አዝካር አሰባሕና አዝካር አልመሳእ በርካታ ማዕና ያላቸው የሚያማምሩ መልእክት ያዘሉ አዝካሮች ስላሉ እነዛ ደጋግመን ስንል አላህ ይጠብቀናል። በበሽታው የተለከፈም አላህ ዓፊያ ይሰጠዋል። እድሜው ከደረሰ ደግሞ ኻቲማው አምሮለት ይሄዳል። አዝካርን ማብዛት አላህ ስብሓነሁ ወተዓላ ከችግሩ ይጠብቀናል ማለት ነው ኢንሻአላህ። ሌላው እርስ በርስ መተዛዘን፣ እርስ በርስ ስንተዛዘን አላሁ ስብሓነሁ ወተዓላ ያዝንልናል። ለምን ነቢዩ ዓለይሂ ሰላቱ ወሰላም አልሐዲሱ አልሙሰልሰሉ ቢልአወልያ፣ ሐዲስ አልሙሰልሰል ቢልአወልያ የሚባል ሐዲስ ነው። ይሄ ሐዲስ ከነቢያችን ጀምሮ ዓለይሂ ሰላቱ ወሰላም እስከኔ ድረስ ለኔ የነገሩኝ ሼኽም ዶክተር ጀይላኒ ኸዲር ገመዳ ሐፊዘሁ ላሁ ተዓላ የመጀመሪያ ሐዲስ የነገሩኝ ይህንን ሐዲስ ነው። ከነቢዩ ጀምሮ ዓለይሂ ሰላቱ ወሰላም እስከኔ ድረስ በመጀመሪያ ደርሷል፣ ላንተም የመጀመሪያ ይሆናል ብለው የነገሩኝ ሐዲስ ነው። አራሒሙነ የርሐሙሁም ራሕማን የሚለው አዛኞች አዛኙ አላህ ያዝንላቸዋል የሚል ነው። በላ በሚመጣ ጊዜ ሰው በስግብግብነትና ያዕኒ በመስገብገብና በመንሰፍሰፍ ሌላውን ጨፍልቆ ሌላውን ተጭኖ ለራሱ እኔ ብቻ ማለት ሳይሆን በእንዲህ አይነቱ ችግር ውስጥ ከኔ የባሰበት ችግር የደረሰበት ይኖራል በማለት ለሌሎቹ ማዘን፣ ስንተዛዘን አላህ ያዝንልናል። ማዘን ሲባል ለሙስሊሙም ሙስሊም ላልሆነውም ሙሓሪብ እስካልሆነ ድረስ ሙስሊሞችን የሚዋጋ በንግግርም ይሁን በመሳሪያም ይሁን በጽሁፍም ይሁን ሙስሊሞችን የማይዋጋ ከሆነ መልካም ብትውሉለት አላህ ስብሓነሁ ወተዓላ አይከለክላችሁም። ላ የንሃኩም አላሁ ዐን አለዚነ ለም ዩቃቲሉኩም ፊ ዲኒ ወለም ዩኽሪጁኩም ሚን ዲያሪኩም አን ተበሩሁም ወቱቅሲጡ ኢለይህም ኢነላሃ ዩሒቡ ልሙቅሲጢን ይላል። አላህ አይከለክላችሁም ለነዚያ የማይዋጓችሁ። መዋጋት ዑለማ ሲተነትኑት በቀለም ሊሆን ይችላል፣ በሰይፍ ሊሆን ይችላል፣ በንግግር ሊሆን ይችላል። ሙስሊሙን የማይዋጋ አካል ከሆነ መልካም ብትውልለትና ፍትሃዊ ብትሆንለት አላህ አይከለክልህም፣ አላህ ፍትሃዊ ሰዎችን ይወዳቸዋልና ይላል። በዚህ ሰዓት የጠንካራ ሙእሚኖችና የደካማ ሙእሚኖች አቋም የሚለይበት ሰዓት ነው። ሰው ችግር ላይ ሲሆን ወይም አጣብቅኝ የሆነ ጦርነት ውስጥ ሲገባ የአንድ ሰው አቋምና የአንድ ሰው አካሃድ ፍንተው ብለው ይታያል። ችግር ሲመጣበት ካልሆነ በስተቀር በደህና ጊዜማ ሁሉም ሰው ደህና ነው። ሁሉም ሰው ደግ ስለሆነ ያዕኒ ደጉና መጥፎ መለየት አይቻልም። ደግና መጥፎ፣ ታጋሽና ትዕግስት የሌለው ሰው የሚለየው በላ በሚመጣ ጊዜ ነው። አላህ ስብሓነሁ ወተዓላ ከበላ ይጠብቀንና የሚያዝኑ አዛኙ አላህ ያዝንላቸዋል ስለተባለ በዚህ ሰዓት መተዛዘን ያስፈልጋል ኢንሻ አላሁ ተዓላ። በሶስተኛ ደረጃ ደግሞ ዒላጁ ልክ በአሁኑ ሰዓት እንደተደረገው በየአካባቢው ያሉ ሰዎች በያሉበት መቀመጥ፣ አንገብጋቢ ለሆነ ጉዳይ ካልሆነ በስተቀር እንዲሁ አየር አማረኝ ሰው ናፈቀኝ ብሎ ወደ ውጭ አለመውጣት። ይህም ወደፊት የምናየው ይሆናል ኢንሻ አላሁ ተዓላ። ዘርዘር ያለ ሐሳብ ውስጥ በምንገባ ጊዜ የምናየው ይሆናል። ዲናችን ያዘዋል። ነቢዩ ዓለይሂ ሰላቱ ወሰላም አንድ ጣዑን ያለበት አካባቢ ከደረሳችሁ ፈርታችሁ አትውጡ አሉ። አትውጡ፣ ውጭ ከሆናችሁ ደግሞ አትግቡ ይላሉ። ይሄ ሁለት መልእክት ያስተላልፍልናል። አንደኛው ጣዑን በሽታው ያለበት አገር ላይ ያለ ሰው በሽታውን ፈርቶ ዓቂዳው አመለካከቱ ተበላሽቶ ወደ ውጭ መሄድ የለበትም ማለት ነው አንደኛ። ሁለተኛ ደግሞ በሽታው የተከሰተበት አካባቢ እስከሆንክ ድረስ በሽታ ሊኖርብህ ይችላልና ወደ ሰላም ቀጠና አትሂድ፣ ለሌሎቹ አትበክላቸው የሚል መልእክትም ያዘለ ነው ኢንሻ አላሁ ተዓላ። በሽታ የተከሰተበት አካባቢ ያሉ ሰዎች አንደኛ ውስጣዊ ዓቂዳቸው፣ አመለካከታቸው የሚሸረሽር አመለካከት ይዘው ከበሽታው ሸሽተው መሄድ የለባቸውም። ሁለተኛ ተይዘው ሊሆን ስለሚችል ሌላውን ላለመበከል በአንድ አካባቢ ተገድበው ይቀመጡ ብሎ ዲናችን ያስተምረናል። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው። ከውጭ ከሆናችሁ ደግሞ ወደ በሽታው ቦታ አትግቡ አሉ ነቢ ሰለላሁ ዐለይሂ ወሰለም። በበሽታው እንዳትለከፉ፣ ሁለተኛው አመለካከታችሁ የሚያበላሽ ኸውፍ የሚባል የሰው ልጅ ተፈጥሯዊ ባህሪ እንደመሆኑ መጠን ነቢዩ ሙሳ ዓለይሂ ሰላም የገዛ ዱላቸው ወደ እባብ በምትቀየር ጊዜ ፈርተው ወደ ኋላ አፈገፈጉ። አላህም ስብሓነሁ ወተዓላ አትፍራ፣ ያዛትና ወደ ነበረችበት ትመለሳለች ይላቸዋል። ሌላም ጊዜ የፊርዓውን ደጋሚዎች ገመዳቸውና የመሳሰሉ ሰብስበው መጥተው ወደ እባብ የተቀየረች በማስመሰል የሰው አይን ድግምት ባደረጉ ጊዜ ነቢዩ ሙሳ ዓለይሂ ሰላም ፈአውጀሰ ፊ ነፍሲሂ ኺፈተ ሙሳ ይላል። ሙሳም በውስጡ ፍርሃት አደረበት፣ ፍርሃት አደረበት ብሎ ይላል አላህ ስብሓነሁ ወተዓላ። አላህም ስብሓነሁ ወተዓላ ሙሳ ሆይ አትፍራ፣ አንተ አሸናፊ ነህ ብሎ አጽናናቸው። ስለዚህ የሰው ልጆች ሐታ በነቢይ በረሱል ደረጃ ሆኖ ተፈጥሯዊ የሆነ ፍርሃት ስለሚያጠቃው ይህ ችግር እንዳይፈጠርበት አመለካከቱ እንዳይበላሽ፣ በሁለተኛ ደረጃ ደግሞ በሽታው እንዳይተላለፍበት በውጭ መቆየት አለበት ተብሎ ዲናችን ያስተምራልና እንደነዚህ አይነት አስባቦች መከተል ያስፈልጋል ኢንሻ አላሁ ተዓላ። በዚህ ዙሪያም ይሁን ከዚህ ውጭ ያለው በተለይ በበሽታው የተያያዘ ወደ ቀጣዩ ፕሮግራማችን ከመሄዳችን በፊት ጥያቄ ካላችሁ ፈተፈደሉ መሽኩሪን አው ማእጁሪን፣ ወይም comment መስጫው ላይ comment ኣችሁ አስቀምጡና እኔ እነሱ ተከታትዬ ጥያቄዎች ካሉ በሚቀጥለው ደርስ ተመልሼ እመጣለሁ። ደርሳችን ገና አላለቀም።
የበሽታው ጥቅምና ጉዳቱ ምንድን ነው? እንደ ሙስሊም እንደ አቋም ሊይዘው የሚገባ ወይም እንደ ዓቂዳ ሊይዘው የሚገባ የሚለውም እንዲሁም ተያያዥ የሆኑ ነገራቶች ለወደፊት እናነሳለን ኢንሻ አላሁ ተዓላ። ለጊዜው ሁላችንም በያለንበት አላሁ ስብሓነሁ ወተዓላ ይጠብቀን። ዛሬ ትንሽ አርፍጃለሁ። በሲያትል time 4 ሰዓት ላይ አስተላልፍላችኋለሁ ኢንሻአላህ። ካለን ጊዜ አኳያ በየቀኑ ለማስተላለፍ እሞክራለሁ። በመሃል አንዳንድ ችግር ካጋጠመኝ አፉ ትሉኛላችሁ፣ ትረዱኛላችሁ ብዬ ተስፋ አደርጋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።